እንጂ አንቺም እየተደበርሽብኝ መሆኑ አልገባሽም። ተደበሪብኝ ልደበርብሽ ምንድን ነው ችግሩ? Life is give and take። ተደሰችብኝ ልደሰትብሽ። ግን ይሄ የበታችነት ስሜት ነው። በቃ ሁሌ ሰዎች እኛን ለጥቅም እንደሚፈልጉን፣ ሰዎች የሚጠቀሙብን አይነት መስሎ የሚሰማን ስግብግብ ስቁንቁን ምናምን ስንሆን ነው። ጥሩ አይደለም። ይሄ ደግሞ ራስን ዝቅ አድርጎ ማየት ነው። በቃ ሁሌ እኔ ለሌላ ነገር አልፈለግም፣ ለጥቅም ብቻ ነው ሰው የሚፈልገኝ ብሎ እየተጠቀምሽብኝ ነው ምናምን ብሎ ማሰብ this is not good። Love yourself እና ዋጋሽን እወቂ። አንቺ ተፈላጊ ነሽ። ሰው ለጥቅም ብቻ አይደለም የሚፈልግሽ፣ የምትወደጂ ነሽ ያለምንም ጥቅም። Okay። የራሳችሁ ዋጋ ከፍ እያለ ሲመጣ፣ ለራሳችሁ ያላችሁ ዋጋ ከፍ እያለ ሲመጣ ሰዎች ለጥቅም ብቻ ነው የሚፈልጉኝ ብላችሁ አታስቡ። እኔ ምንም በቃ የሆነ ነገር ካልፈለጉ በባዶ የምወደድ ሰው አይደለሁም ብላችሁ ታስቡ። ማለት በቃ ምንም ሳላደርግላቸው ሰዎች ሊወዱኝ ይችላሉ ብላችሁ አስቡ። ትወደዳላችሁ ያለምንም ነገር። I think in Ethiopia you will have a helper and you might have extra time for us. Exactly የኔ ማር፣ ረዳት ይኖረኛል ኢትዮጵያ ምናምን። ኢትዮጵያ እኮ life ደስ ይላል። ካለሽ ገንዘብ ካለሽ ኢትዮጵያ life ደስ ይላል። መኪና ካለሽ፣ ሱቅ ካለሽ፣ ቤት ካለሽ ምን ትፈልጊያለሽ? ከጓደኞች ጋር አንዳንድ እየወጣሽ ፈታ ምናምን ትያለሽ ምናምን ደስ ይላል። አይ ህልም ህልም ነው። አሜሪካ እንዴት ነው የሚኬደው የሚለውን ቪዲዮ እሰራበታለሁ። እንደዚህ ተኝቼ አሜሪካ እንዴት ነው የሚኬደው ስል በህልም እላለሁ። ዛሬ ኑኑዬን አላዩትም። ቅድም ነበረች፣ ፍቅር ስትሰጣቸው ነበር። ወላሂ አታውሪኝ እያለች እህቴ ታበሳጨኝ ነበር። እኔ ደግሞ ስሚኝ ጭቅጭቅ ነበር። አሁን ግን ተገላገለች። ወላሂ አየሽ አልኩሽ እኮ በቃ when don't push people። እውነት እኔ እንጃ ማንንም ለ attention push አታርጉ። ባላችሁንንም ቢሆን በግድ አውራኝ በግድ እንትን በለኝ አትበሉት። እራሳችሁን እራሳችሁ አስደስቱት። የምሬ ነው እኮ የምነግራችሁ። እኔ በፊት ባሌን ካላወራሁልክ ብዬ ጨቀጭቀው ነበር። ወሬ ባጡን የቆጡን እኔ የሴት ወሬ አልፈልግም ይለኛል። እስኪ ተኝ ይለኛል። ከዛ እንዳላኮርፍ ደግሞ እሺ ብሎ እንደምንም ራሱን አስገድዶ ይሰማኝና ከዛ እየሰማኝ እንዳልሆነ feel ሳደርግ እናደድና እየሰማከኝ ግን አይደለም አይደለም ምንድን ያልኩት እለዋለሁ። እየሰማሁሽ ይለኛል። ምንድን ያልኩት እሺ እየሰማኝ ከነበረ ስለው ጠፋብኝ ይለኛል። አይሽ ያስብና ተጨንቆ ጠፋብኝ። እዩት ምን ያህል እንደማስጨንቀው ማለት ነው። ለምን አሁን ግን live ስለምገባ ባሌን ስማኛ ትስማኛለህ። ማውራት የምፈልገው ነገር ሲክፍት አድርጌ ለእናንተ አወራላችኋለሁ። ከፈለጋችሁ ስሙኝ፣ ከፈለጋችሁ አትስሙኝ። ብቻ ግን የሆነ የሚሰማኝ ሰው አለ። የማይሰማም ቢኖር የሆነ የሚሰማም ሰው አለ። ስለዚህ ባሌን ሰላም ሰጠሁት ማለት ነው። በግድ እሱን ስማኝ አትስማኝ፣ ጭቅጭቅ፣ attention ስጠኝ ምናምን ገባችሁ? በራሳችሁ በቃ መፍትሄ ፈልጉ። ራሳችሁን አስደስቱ። ራሳችሁን ደስተኛ አድርጉ። እና አንቺ ደስተኛ በሆንሽ ቁጥር ባልሽንም ልጆችሽንም ቤትሽንም ደስተኛ ማድረግ ትችያለሽ። እድሜ ለእናንተ፣ እድሜ ለቲክቶክ live። ቲክቶክን የፈጠረው ሰውዬ እድሜና ጤና ይስጠው። እሱን ሰውዬ የፈጠረው አምላክ ደግሞ ይመስገን። ሚስቴን አፋታሽኝ፣ እሰይ ደግ አደረኩ። ምናልባት አንተ ሚስትህን አታከብራት ነበር ይሆናል፣ ትማግጥባት ነበር ይሆናል፣ ወይ ደግሞ ጉልበቷን ትበዘብዘው ነበር ይሆናል። አረብ ሀገር ልከሃት በእሷ ብር ነበር አንተ እየበላክ እየጠጣክ እየኖርክ የነበረው ይሆናል። እኔ መጣውና ቲክቶክ ላይ አይኗን ከፈትኩላት። እንዲጠቀሙብሽ አትፍቀጂ። ወንድ ልጅ አግብቶ አረብ ሀገር ልኮሽ እሱ ኢትዮጵያ ውስጥ እየኖረ አንቺን በስደት ልኮ ከልጆችሽ ለይቶ በአንቺ ብር እየበላ እየጠጣ life ኡን እየኖረ ከዛ ከጎን ደግሞ ሲያምረው chick እየጠበሰ ህይወቱን ይኖራል። አንቺ አረብ ሀገር ላይ ማዲያት ታወጫለሽ፣ ጉልበትሽ ያልቃል፣ በሽታ ይዘሽ ትገቢያለሽ፣ አሮጊት ትባያለሽ ብዬ መክሬ መክሬ ሴቱን እንዳለ አይኑን ገለጽኩለት። ለዛ ነው። ስለዚህ ሴቶቻችሁን አክብሩ፣ ውደዱ፣ ታመኑ። እንደገና አረብ ሀገር አትላኳቸው። ካገባሃት በኋላ አስተዳድራት። ማስተዳደር አቅም ከሌለ አንተ ተሰደድ። ለምንድን ነው እሷ የምትሰደደው? ወንድ እያለ ለምን ሴቷ ትሰደደ? እሷ ልጆቿን ታሳድግ። ልጆች ከእናታቸው እቅፍ አይውጡ። አንተ በህይወት እያለክ ለምንድን ነው ሚስት የምትሰደደው? ሞተክ እስከሆነ እሺ ምን ታደርጓለህ? ፈጣሪ ባሏን ወሰደባት፣ ልጆቿን ለቤተሰብ ሰጥታ ትሰደዳለች። አንተ በህይወት እያለክ ሙሉ አካል እያለክ እሷን አረብ ሀገር ትልካታለህ። እህትክ ላይ እንዲደረግ የማትፈልገውን ነገር በቱርክ አድርጌ አድርጌ ዩኬ እየገቡ ነው። ሀቢባ ቢሳካልኝ እኔም ብሞክር ደስ ይለኛል። በቱርክ አድርገው UK እየገቡ ነው። ሀቢባ፣ ቢሳካልኝ እኔም ብሞክር ደስ ይለኛል። እኔ ልሞክርና ከተሳካልኝ ልንገራችሁ። እሺ፣ ልጆቼን ይዤ ቱርክ ሄድና ከቱርክ ከዛ ከቱርክ ሄድ ነው የሚሄደው ግሪክ፣ ከግሪክ ቤልጅየም፣ ከቤልጅየም እንግሊዝ ገብቼ hi እንግሊዝ ነው ያለሁት እና መምጣት የምትፈልጉ ካላችሁ እኔ ደላላ አገናኛችኋለሁ፣ እኔ መንገዱን እመራችኋለሁ ምናምን ብዬ ቪዲዮ ሰራለሁ። የኔ ጓደኛ ገብታለች። አረ ጎራሪትዬ ተው፣ እኔ እንጃ፣ እኔ አያገባኝም እንደዚህ አይነት ነገር ተው፣ አትድፈሩ። ህይወት put me in። አቤት እኔማ ብሄድማ በእንደዚህ አይነት መንገድ የምወስደው ህዝብ ማአት፣ እኔ ያየሁት መከራ ለምን ይቅርባችሁ ብዬ። ግን መሲሻ invite አድርጊያት እምቢ አላት። መሲሻ, where are you? ዛሬ ምን ሆኖ ነው መሲ? ዋይፋይ ይሁን ስልኳ ተበላሽቶ ይሁን ቦታ አድርጊዋለች። እኔ የትም ብሄድ ህዝቤንም ወስዳለሁ። እናንተን ፈጣሪ ብቻ አቅሙን ይስጠኝ እንጂ የምር አቅሙ ካለኝ ግን እንደዚህ አይነት ነገር ከባድ ነው። ህገ ወጥ ደግሞ ያስፈራል guys። አንዴ ለሚኖረው ህይወት እንደዚህ አይነት ነገር risk መውሰድ በጣም ይከብዳል። ማለት በሞትስ የሚለው ነገር ያስፈራል። ውሃው ቢገለበጥስ እንትኑ በባህር የሚኬደው በሞትስ ለምን ትላላችሁ? በቅርቡ ሰው ሞቷል። ኧረ ጉድ ነው። ምን ሆኖ ነው ዛሬ? እኔ እንጃ። Invite ሳረግሽ ይመጣል አይደል? አንቺ ጋር ግን accept ስታረጊ ነው እምቢ የሚልሽ።